ሰላም፣ እንኳን ወደ እማ የምግብ ቲዩብ በሰላም መጣችሁ። ዛሬ ደግሞ የምናየው የስጋ ወጥ አሰራር ነው። ለሱ የሚያስፈልገን የተከተፈ የበሬ ስጋ፣ ቀይ ሽንኩርት፣ ባሮ ሽንኩርት፣ ነጭ ሽንኩርትና ዝንጅብል ደግሞ የተፈጨ። እንደምታዩት ባሮ ሽንኩርቱንና ቀይ ሽንኩርቱን ደቀቅ አድርጌ ከትፌ ያለ ዘይት መጀመሪያ ብቻውን አበስለዋለሁ። ከአንድ ከ20 ደቂቃ በኋላ ይሄን ይመስላል የበሰለው። ከዛም 4 የሾርባ ማንኪያ በርበሬ እንጨምራለን። ከዛ አሁንም ዘይት ሳንጨምር ብቻውን ለአንድ ለ20 ደቂቃ ለ30 ደቂቃ ብቻውን እናበስለዋለን። ከዛም ትንሽ olive oil አድርጌበታለሁ አሁን እዚህ ጋር እንደምታዩት። አሁን ቀጥሎ የተከተፈውን የበሬ ስጋ እንጨምርና ደግሞ አብረን እናበስለዋለን ለተወሰነ ደቂቃ እየከደንን በደንብ ካቀላቀልነው በኋላ እንደዚህ እንደምታዩት በደንብ ከተቁላላው ሽንኩርትና በርበሬ ጋር ካቀላቀልነው በኋላ እየከደንን ግን እየከፈትን ቶሎ ቶሎ እናማስለዋለን። ከዛ ከአንድ ከ30 ደቂቃ በኋላ እንግዲህ ይሄን ይመስላል። አሁን የምጨምራቸው ቅመሞች ይሄ ኮረሪማ ነው፣ በደቃቁ የተፈጨ ኮረሪማ። ቀጥሎ ደግሞ የምጨምረው ጥቁር አዝሙድ፣ የተፈጨ ጥቁር አዝሙድ። ብዙ አልጨምርም፣ ለጣዕም ስለሆነ ትንሽ ትንሽ ይበቃል። ከዛ ቀጥሎ ደግሞ በደቃቁ የተፈጨ ቆንዶ በርበሬ ነው የምጨምረው፣ እሱም ትንሽ ነው። ከዛ ይሄን በደንብ እናቀላቅለዋለን። ከዛ እንደገና ሙቅ ጠብ እያደረግን ለተወሰነ ደቂቃ ካበሰልነው በኋላ ይሄን ይመስላል። በደንብ በስሏል ስጋው። አሁን ወጣችን ደርሷል ማለት ነው። ይሄን የእንጀራ አገጋገር በሚቀጥለው ሙሉ ቪዲዮ ይዤላችሁ መጥቻለሁ። ሙሉ በሙሉ የጤፍ እንጀራ ነው፣ ያለ አብሲት ነው። በጣም ለስላሳ ነው። ለአንድ ለ3 ቀን ራሱ ውጭ አስቀምጠነው በጣም ለስላሳ እንጀራ ነው። በሚቀጥለው ሙሉውን ቪዲዮ ይዤላችሁ እመጣለሁ። እንደምታዩት ለስላሳ ነው። ይሄ የቀይ ጤፍ እንጀራ ነው። እንግዲህ ምሳችን ይሄን ይመስል ነበር። ባለፈው ከሰራው ጥቅል ጎመን ጋር እንደገና ቲማቲም አድርጌ ይሄን ይመስል ነበር ምሳችን። አሁን ደግሞ የቡና ሰዓት ነው። ያው እንደምታውቁት የኢትዮጵያ ምግብ ከተሰራ በኋላ ቤቱ እንዳለ ወጥ ወጥ ነው የሚሸተው። ስለዚህ ሁል ጊዜ ምንድነው የማደርገው? ወጥ ከሰራው በኋላ ቡና እቆላለሁ እና የቡናው ሽታ የወጡን ሽታ ያጠፋዋል ብዬ አስባለሁ። እና ደስ ይላል ሽታው ቤቱ በሙሉ። ያው እንደምታዩት እጣንም አለ። እጣኑም የወጡን ሽታ ይቀይረዋል ቤቱን፣ እቃ ቤቱንም ሙሉ ቤቱንም ያሸተዋል። የቡና አፈላል ኢትዮጵያኖች ሁላችንም መቼም እናውቀዋለን ብዬ አስባለሁ። ግን ምን ያህል ውሃ ምን ያህል ቡና ተደርጎ እንደሚፈላ ማወቅ የምትፈልጉ ሰዎች ካላችሁ comment ላይ አሳውቁኝ። በሚቀጥለው ሙሉውን የቡና አፈላል ይዤላችሁ እመጣለሁ። እንግዲህ ቡናው ተቆልቶ ሲያልቅ ይሄን ይመስላል። ቆንጆ ቡና ነው፣ ከኢትዮጵያ ያመጣሁት ቡና ነው። እንግዲህ ወዙን እንደምታዩት ነው። አሁን ቡናውን እንፈጭና ጀበናችን ውስጥ የምንፈልገውን ያህል ውሃ እና የምንፈልገውን ያህል ቡና ጨምረን እናፈላዋለን። እንደምታዩት ቡናው ፈልቷል፣ ደርሷል።
ቡናችን ደግሞ ትንሽ ደቂቃ ቁጭ ብሎ ሰክኗል። ይኸው እንደምታዩት እንግዲህ ምንድነው የሚባለው በሀገራችን የዶሮ አይን የመሰለ ቆንጆ ቡና ነው ያፈላሁት። ስጠጣውም ቆንጆ ነበረ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye bye።